ወረድ በይና እኩዮችሽን ፈልጊ አንቺ ርካሽ።
አልሰማህም ብራዳ።
ይመችሽ የኔ ሰንዳዳ።
አንቺ ወልጋዳ።
ማን ነው ወልጋዳ?
አደይን ልታገባት ነው?
ተጣመሩ። አንቺ ምን አስጨነቀሽ?
ከአደይ ይልቅ ዴቭን የምትፈልጊው አንቺ ነሽ።
እኔ ከአንቺ ጋር የማባክነው ጊዜ የለኝም።
ዴቭ ጋር መሄድ አትችይም።
እንደዚህ ልክ ልኳን ንገርልኝ እንጂ።
ሰሙኛላችሁ። አንቺ መሆናችሁ ስርዓታችሁን ብትይዙ ይሻላችኋል። ደግ አደረኩ እንኳን ተቀየረ። የምትጠይቂው ነገር ካለ ጠይቂው። አይ ካልሽ ግን ማሚን ጠራታለሁ።
አውቀሽ እያሞኘሽን ከሆነ ግን መጨረሻሽ አያምርም። ምንድን ነው እሱ?
አደይ ክፍል ማን እንዳለ ገምቺ።
ዴቭ፣ ቆይ ምን እያደረግክ ነው?
የኔ ቆንጆ፣ አንቺ ሁሌም የግሌ እንድትሆኝ ነው የምፈልገው። ከአሁን በኋላ በመሀላችን ምንም ነገር እንዲፈጠር አልፈልግም። ታገቢኛለሽ?
ገና እኮ ነው እናንተ።
ምንም ገና የሆነ ነገር የለም አደይ። እኔ በጣም ነው የምወድሽ። ይህን ቀን ደግሞ በጉጉት ስጠብቀው ነበር።
ግን ትንሽ የቸኮልን አልመሰለም? ፍቅርን ከተቀበልኩት እንኳን እኮ ገና ቀናት ነው። ደግሞ እኔ እናንተ እንደዚህ አይነት ነገር ውስጥ መግባት የለብንም።
አደይ አትፍሪ። እኔ መቼም ቢሆን ካጠገብሽ አልለይሽም። ሁሌም ካጠገብሽ ነኝ የኔ ቆንጆ። እኔ በጣም ነው የምወድሽ። እባክሽ ሚስቴ እንድትሆኝ እፈልጋለሁ።
ግን እናቴ ሳትፈቅድልኝ እሺ ብዬ ፍቅርህን ተቀብዬ እነሱ ሲሰሙ ደስ ባይላቸውስ?
መጀመሪያ አንቺ ስትወጂኝ ስትቀበይኝ ነው ቤተሰቦች ሊወዱኝና ሊቀበሉኝ የሚችሉት። እባክሽ አደይ እሺ በይኝ።
እሺ። ዴቭ ግን
ግን የለም አደይ፣ ምንም እንዳትይኝ እሺ የኔ ቆንጆ። ዛሬ በጣም ደስተኛ ነኝ። እባክሽ እዚህ ጋር ቁጭ በይ። ወይኔ አይደል ወይን አዝዣቸው ነበር። ቆይ ይዤ ልምጣ።
አይ አይ እኮ ወይን አልጠጣም።
ግድ የለሽም የኔ ቆንጆ፣ ዛሬ ለእኔ ብለሽ ትጠጫለሽ። እሺ?
አይ ይቅርብኝ፣ አንተን ባታበዛ ጥሩ ነው።
እሺ ካልሽ አንቺ ካልጠጣሽማ እኔም አልጠጣም።
እዚህ እንቆያለን።
ምን የኔ ቆንጆ ቦታውን አልወደድሽውም እንዴ?
ትንሽ ይጨንቃል።
ደግሞ ወደሽና ፈቅደሽ ከጎንሽ እንደሆን ስለፈቀድሽ በጣም አመሰግናለሁ። በጣም ደስ ብሎኛል። እሺ
እኔም ደስተኛ እንድትሆን ነው የምፈልገው።
አደይ አደይ፣
አሹ ማሚ ምን አለችክ?
ኧረ እሳቸው ምን ይሉኛል? እንደኛ ጥፋትማ ምንም አልተቆጡም።
ከሆነ ጥሩ ና በቃ ቪዲዮ እንስራ።
ምን?
አሁን አንስራ።
አይ እኔ አልሰራም።
ለምን?
በቃ ታንቺም ጋር ተሌላም ሰው ጋር አታብዛው ተብያለሁ። ታሁን በኋላ ቪዲዮ አልሰራም።
እና ከኔ ጋር ቪዲዮ መስራት ልታቆም ነው?
አዎ ሩታዬ፣ ታሁን በኋላ እንደዛ ነው። ተፈለግሽ ስልክሽን እኔ ጋር ትተሽ አንዳንዴ ልዝናናበት እችላለሁ። ከዛ ውጭ ግን ቪዲዮ የሚባል ነገር የለም።
እንዴ ለምን? እኔ ማሚን አናግራታለሁ እኮ አሹ። ማን ነው? ቆይ
ሆ ደግሞ ብለሽ ብለሽ በር ላይ ተገትረሽ ጥበቃ መሆን አሰኘሽ። ጥሩ ስራ አግኝተሻል።
ወዴት ነው?
ወደ ቤት ነዋ። ዞር በይልኝ።
ቤት ምን አለ? ማን ፈልገሽ ነው?
ዴቭ አለ።
ማነው? ማነው ሩቴ? አሃ አጅሪት፣ አንቺ ወልጋዳ።
ማን ነው ወልጋዳ?
አንቺ ነሻ። ታንቺ ውጭ እዚህ የሚወላገድ አለ?
አሹ ለምን ታወራታለህ? እችን ልክ እንደ ቤዛ ማሯሯጥ ነው እንጂ በዱላ።
ማናት ቤዛ? አንቺ ቆይ፣ ባለፈው መተሽ ቤት በኩል ተመልሰሽ ወጣሽ።
ኡፍ ምን አይነት ጥበቃ ነው ደግሞ ያመጣችሁት? ይልቅ ከፊቴ ዞር በይልኝና ልግባ።
ባለፈው ቤት በኩል እንደወጣሽ ሳትናገሪ መግባት የለም።
እንዴ ቆይ ግን ምን አድርጊ ነው የምትሉኝ?
አይ ካላችሁ ደግሞ ማሚን ጠራታለሁ። ማሚ ማሚ!
በቃ ዝም በይ አስኮናኝ። ነይ ግቢ። እንደው ምን ይሻላል እቺ ልጅ ከጀርባዋ ሰው አላመጣችም ማለት አላምዳትም እኮ።
አሹ ግን ማሚን በጣም ነው የምፈራት።
እንዴ ታዲያ እሳቸውን ያልፈራው ማን ልፈራ ነው? በእሳቸው ጥላ ስር አይደለም የምኖረው።
ስለዚህ ለአንተ መድኃኒቱ ማሚ ናት ማለት ነው። ካሁን በኋላ አንድ ነገር ብትለኝ ለማሚ ነው የምናገረው።
መቼ እሳቸው አንቺን ይደግፉሽና።
እሱን ታያለህ። አሁን ቪዲዮ ትሰራለህ አትሰራም?
አልሰራም።
ነው?
አዎ ነው።
ማሚ።
ኧረ አንቺ ዝም በይ እንዴ! በሆነ ባልሆነው ትልቅ ሰው አትስሪ እንዴ! በቃ እንሰራለን። እሺ ነይ ግቢ አሁን።
እንዴት መጣ?
ከዳይመንድ ጋር ነበርኩኝ። ሮማን ስመጣ ጊዜ አብረው እንዲሆኑ ብዬ ትቻቸው መጣ።
ዳይመንድ ግን በጣም ነው የሚወድ።
እስካሁን አታውቂም ነበር?
እባክህ ሳክሱን ነበር የሚመስለኝ፣ ግን ደግሞ አየሁት፣ በጣም ይወዳል።
አንቺ ግን ተቀይመሽኛላ።
አረ ለምን እቀየማለሁ? ባይሆን ራሴን የተቀየምኩት። አንተም መፈለግ አልነበረብኝ።
ይቅርታ ቅምጥል፣ ያው ያፈቀረ ልቤን አውጥቼ አልጥልም።
አትዋሽ ኪንጎ፣ አደይ ማፍቀር ትፈልጋለህ። ባትፈልግ ኖሮማ መተው ቀላል ነበር።
ለአንቺ እኔ መተው ቀላል ነው?
አይ አይደለም ኪንጎ።
ታዲያ በራስሽ ለምን አታስቢም? እኔም እኮ አደይ መተው እፈልጋለሁ። እሷን ትቼ ሌላ አዲስ ነገሮችን መሞከር እፈልጋለሁ። ግን ምን ላድርግ ቅምጥል፣ ለዚህ የሚሆን ምን መድኃኒት አለ?
ግን ታፈቅራታለህ።
ያው ከመሞት ውጭ።
ኪንጎ፣ ሞት ሽንፈት ነው። እሺ?
እሺ፣ ምንድን ነው ማድረግ ያለብኝ?
እሺ በለኝና አብረን እንሁን።
ምን?
አዎ፣ አደይ መበቀል ከፈለክ የኔን ፍቅር ተቀበልና አብረን እንሁን። ከዛ ደግሞ እሷ ያረገችውን አንተም ታረጋለህ።
ምን ይጠቅመኛል እንደዛ ማድረግ?
እሱን በጊዜ ሂደት ታየዋለህ።
አይ ቅምጥል፣ እኔ እሷ እንደዚህ ያደረገች ብዬ ይህንን ማድረግ አልችልም።
አንተ
ምንድን ነው?
እኔ እዚህ አንተ ጠፋ ብዬ ላይታችን ከራተታለሁ። አንተ እዚህ ደቅ ብለህ ወሬን ትዘለዝልልኛለህ።
አረ ዳይመንድ አረጋጋው እንጂ እንዴ! ኪንጎ እኮ ህጻን ልጅ አይደለም አንተን እያስፈቀደ የሚወጣው።
አረ አሁን ደግሞ ለሱ ተቆረቆርሽ። አንቺ ራስሽ አይደለ እንዴ ከጎኑ እንዳጠፋ ጂኒ ጃንካ ቁልቋል ምናምን እያልሽ ስታስጨንቅኝ የነበረው?
እና ታዲያ አሁን ከሱ mood ወጣ አይደል እንዴ?
እርግጠኛ ነሽ?
Mood እያስክ ነው?
ኧረ አባ እንዴ! ኧረ እየተጨነቅኩልህ ነው። Mood እያስኩብህ አይደለም እንዴ? ካሁን ካሁን ሄዶ ራሱን አጠፋ አላጠፋ እያልኩ እየተጨነቅኩ ይኸው በቀን 20 20 ኪሎ እየቀነስኩ እንደ መላጭ በጎን አልታይም እኮ እንዴ።
አረ ላሽ ዳይመንዶ፣ የተመዘንክበት ሚዛን እንዳይሰማ ቀደዳን በልክ አድርገው እንጂ።
አሁን ምንድን ነው ማድረግ ያለብኝ? እስኪ ለለሊ ሁሉንም ነገር ልንገራት። Hello ለልዬ፣ ቤት ነሽ እንዴ? ፈልጌሽ ነበር፣ ልምጣ? እሺ በቃ አሁኑኑ መጣሁ። ለልዬ እንዴት ነሽ?
እንዴት ነሽ አደይ? ቁጭ በይ። አደይ እንኳን መጣሽ። እኔም ልመጣ እያሰብኩ ነበር።
ለልዬ ኤላ የለም እንዴ?
ኤላዬ የለም፣ ከወጣ ትንሽ ቆየ። ቆይ አንቺስ እንዴት መጣሽ? ማለት የትዬ የሉ?
ኧረ አሉ፣ ቤት ናቸው።
ታዲያ እንዴት መጣሽ እዚህ?
ስማ ከዴቭ ጋር ነበር የወጣ ነው።
እና ታዲያ ምን ተፈጠረ? ቆይ ይሄ ምንድን ነው?
ቀለበት ነው።
ዴቭ ቀለበት አደረገልሽ? አመረረ በቃ።
እንደዛ ነው ብለሽ ነው?
አደይ እኔ ላንቺ ደስ ብሎኛል። እንኳን ደስ አለሽ ጓደኛዬ። ግን አደይ ሰላም ነሽ? ፊትሽ ምንም ልክ አይመስልም።
ለልዬ ዴቭ ሊስመኝ ነበር።
ምን?
አዎ ቀለበቱ ይሁን ተንበርክኮ አላሳፍረውም ብዬ ይሻልኩት፣ ግን እሱ ሊስመኝ ሞከረ።
እሺ ታዲያ አንቺ ምን አልሽ?
እንዲያወራ አልፈቀድኩለትም፣ ትቼው መጣሁ። አንቺ ትስቂያለሽ አይደል? እኔ እኮ ጨንቆኝ ነው አንቺ ጋር የመጣሁት።
እሺ በቃ አደይ አልስቅም። ግን አንቺ ለምን እንደዚህ ተሰማሽ? ማለት ቀለበት ማድረጉ አላስደሰተሽም እንዴ? ግን እኮ ዴቭ እንደዚህ የሚያደርገው እንደሚወድሽና እንደሚያከብርሽ ሊያሳይሽ ነው። እና ደግሞ በተጨማሪም ወደፊት ሊያገባሽ እንደሚፈልግ እያሳይሽ ነው።
እሱስ እሺ ይሁን ለልዬ። ቆይ መሳሙንና ልብስ መውለቁን ምን አመጣው?
ምን? ዴቭ ልብስሽን ለማውለቅ ሞከረ? ቆይ የት ነበራችሁ?
አዎ ለልዬ ሆቴል ውስጥ ነበርን። ስንገባ አይኔን አስሮት ነበር። አይኔን ሲፈታልኝና ስገልጠው ያየሁት ነገር ግን በአበባ የተንቆጠቆጠ አልጋና ወይን ነበር።
ለልዬ በጣም ፈርቼ ነበር።
ቆይ ዴቭ ምን ነክቶት ነው? አልቸኮለም ግን?
በጣም ለልዬ፣ መጀመሪያም ጨንቆኝ ነበር። አሁን ደግሞ የባስ እየጨነቀኝ ነው። ከዴቭ ጋር የሆንኩት እንደዚህ ለመባለግ ከሆነ በቃ ሁሉም ነገር ጥንቅር ብሎ ይቅርብኝ።
ተይ አደይ፣ ዴቭ እኮ በጣም ነው የሚወድሽ። ደግሞ ልትረጂው ይገባል።
ምንድን ነው የምረዳው ለልዬ? ቀለበት ስላረገልኝ ብቻ ገላሽን አሳልፈሽ ስጪው እያልሽኝ ነው?
እንደዛ እንድታደርጊ እኔም አልፈቅድልሽም አደይ። ግን ደግሞ እሱ ልትረጂው ይገባል። መቼም ከየት እንደመጣ ታውቂያለሽ።
ከየትም ይምጣ ለልዬ፣ እኔ አደይ ነኝ እንጂ እዛ የሚያውቃቸው ሴቶች አይደለሁም።
ጎበዝ ጓደኛዬ፣ ራስሽን ማስከበር ያለብሽ ራስሽ ነሽ። ግን ደግሞ ስሜት የሆነሽ እንደዚህ መናደድ የለብሽም።
እሺ ለልዬ፣ አንቺን መጥቻ አስጨነቅኩሽ አይደል?
ችግር የለውም አደይ። ለእኔ ካልነገርሽኝና ካላወራንበት እንዴት ይሆናል?
እሺ አመሰግናለሁ። ተናድጄ ነበር የመጣሁት። ለአንቺ ስነግርሽ ግን ቀለል አለኝ።
ገና ከዚህ በላይ ቀልሻል ጓደኛዬ። አሁን የመጀመሪያሽ ስለሆነ ነው፣ በጊዜ ሂደት ትለምጂዋለሽ። እና ደግሞ አደይ የሆነ ምክር ልምከርሽ።
ምንድን ነው እሱ?
ይኸውልሽ አደይ፣ በዚህ ጊዜ አንቺን የሚወድሽን ሰው ማግኘት በጣም እድለኝነት ነው። ነገር ግን አንቺ እየወደድሽው እሱ የማይወድሽን ሰው ወደ ራስሽ ለማምጣት ትርፉ ድካም ነው የሚሆንብሽ። እና ደግሞ አንቺ የምትወጂውን ሰው እንደፈለግሽ አድርገሽ ማንነቱን መቅረጽ ትችያለሽ።
እሺ ለልዬ ገባኝ። ስለዚህ ዴቭን እኔ እንደምፈልገው አይነት ሰው ማድረግ እችላለሁ?
አዎ አደይ ትችያለሽ። ምንም የሚያቅትሽ ነገር የለም። ደግሞ ዴቭም የሚያስቸግር ጸባይ የለውም። እሱን ደግሞ ታውቂያለሽ።
ስለዚህ ምንድን ነው ማድረግ ያለብኝ?
አንቺ የምትፈልጊውን ነገር ንገሪው፣ ከዛ እሱ ይቀበልሻል። ዴቭ ደግሞ በጣም ጥሩ ልጅ ነው። በዚህ ዘመን እኮ እንደ ራሱ የሚወድሽና የሚያስብልሽ ሰው ማግኘት በጣም ከባድ ነው።
እሱን እኮ አውቃለሁ ለልዬ። ዴቭ ለእኔ ሲል ያልሆነው ነገር የለም።
ስለዚህ ዴቭን ማስከፋት ከዚህ በኋላ አይቻልም።
እሺ ዴቭን አወራዋለሁ።
አዎ አደይ፣ መቅጣትም ካለብሽ የፍቅር ቅጣቶች ቅጪው። እሺ ብለሽ ጥያቄውን ተቀብለሽ እዚህ ጉዳይ ውስጥ እስከገባሽ ድረስ እንደዚህ አይነት ነገሮች ያጋጥማሉ። ዋናው ነገር የአንቺ ቆራጥነትና ወሳኝ መሆን ነው ዴቭን በትክክለኛ መንገድ እንዲመራ የሚያደርገው።
እሺ እህቴ አመሰግናለሁ። እኔ በዚህ ምክንያት ስንቱን አሰብኩ መሰለሽ።
አንዳንድ ነገሮች ሲፈጠሩ ቶሎ ስሜታዊ የሆነሽ ነገሮችን አትወስኝ። እና ደግሞ ከዚህ በኋላ ዴቭ ወደፊት ባልሽ ስለሆነ ከኛ በላይ እሱን መቅረብ ነው ያለብሽ።
እንዴ ጥፋት አጠፋሁ እንዴ?
ወንድ ልጅ የምታከብረውን ሴት ይወዳል። እና ደግሞ ቦታው የማይመችሽ መስሎ ከተሰማሽ መምጣት ትችያለሽ።
አዎ አንዳንድ ጊዜ እኮ ስሜታዊ ይሆናል።
ስሜታዊ ሆኖ መናገርና መወሰን በጣም ከባድ ነው አደይ፣ ዋጋ ያስከፍልሻል።
እሺ እንዳልሽኝ አደርጋለሁ።
አዲስ ነገር ሲኖር ደግሞ አሳውቂኝ አደይ።
እሺ ለልዬ አሳውቅሻለሁ። የኔ መካሪ ደግሞ በጣም ነው የማመሰግነው። እሺ
ቤዛ።
ወይ እማዬ።
አልተሻለሽም እንዴ?
አይ እማዬ አልተሻለኝም። ትንሽ እግሬም እጄም ወላልቋል።
የምርሽን ነው ቤዛ?
አዎ እማዬ።
አሁን እንዴት ነበር ወደ ሳሎን የገባሽው?
እንዴት ገባው? እኔ ነኝ እንዴ? እኔ
ከሳሎን ስትገቢ ሰተት ብለሽ አልነበር የገባሽው? እኔ ስታይ ነው የቆምሽው። ምን ለማድረግ እየሞከርሽ ነው?
ኧረ እማዬ አይንሽ ይሆናል እንጂ።
እማዬ ልክ ነሽ። እኔም ቤዛ ስትገባ አይቻታለሁ።
ቆይ ምን ለማድረግ እየሞከርሽ ነው ቤዛ? ችግርሽ ምንድን ነው?
ኧረ እኔ ምንም ችግር የለብኝም እማዬ። ደግሞ ከትናንት እኮ ዛሬ ተሽሎኛል። ደህና ነኝ አሁን።
እሺ ቤዛ፣ አውቀሽ እያሞኘሽን ከሆነ ግን መጨረሻሽ አያምርም። አንቺ ልጅ ጸባይሽን አስተካክዪ። እዚህ ውሸት በልጅ የጠላሁት ይበቃል። ነግሬሻለሁ።
Hi mommy። Hi ማሚዬ፣ እንዴት ናችሁ?
ቲና።
ወይዬ ማሚዬ፣ እንዴት ነሽ?
መቼ መጣሽ ቲና?
ትንሽ ቆየሁ ማሚዬ፣ ስትናፍቁኝ ጊዜ ላያችሁ መጣሁ። ደህና ናችሁ?
ሊዱ የት ሄደች?
አይ እሷ የለችም፣ እዛው ከጄሪ ጋር ነች ማሚዬ።
አንቺ ማነሽ?
እኔ ልጠይቅሽ እንጂ ማነሽ? ፊትሽ አዲስ አልሆነብኝም።
ቤዛ እባላለሁ።
ቤዛ ሰራተኛችን ናት ቲና።
አደይን አባረራችኋት?
አይ እሷም አለች፣ ለጊዜው እያገዘቻት ነው።
ጥሩ። ታዲያ ሰራተኛ kitchen ቤት እንጂ ሳሎን ምን ይሰራል? ለምን ወደዛ አትሄጂም?
ቲና።
ምን ነው ማሚ? እውነቴን እኮ ነው። ለምን ፊት ትሰጫቸዋለሽ?
ቲና ገና ዛሬ ጥሩ ነገር ተናገርሽ። ቲና ያለችውን ሰምተሻታል አይደል ቤዛ?
እሺ እሰራለሁ።
እንደዚህ ያልሽ ሆድ አታስብሻት እንጂ ቤዛ ነው።
እኔ የምልሽ ቲና፣ ቆይ ሊዱ እዚህ ቤት ከሌለች አንቺ ምን ትሰሪያለሽ?
ፍቅር፣
የምሬን እኮ ነው። እዚህ ምን ትሰራለች?
አንቺን ምንም አይመለከትሽም። ዴቭ አለ እንዴ ማሚዬ?
ዴቭ እና አደይ የሉም፣ አብረው ወጥተዋል። ትንሽ ከጠበቅሻቸው ይመለሳሉ።
አቤት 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 አራት እግር፣ አቤት አራት እግር! እኛ እዚህ ባጃጅ አጥተናል፣ እየቀያየሩ ይነደዋል። አቤት መጣሁ። እንኳን ደህና መጣህ።
አሹ።
ወይዬ ዴቭዬ፣ ደግ ነህ?
ደህና ነኝ። አደይ ገባች እንዴ?
ተያይዛችሁ እንደወጣችሁ ነው። አንዴ መጣችና ወዲያው ተመልሳ ወጣች።
እሺ አሹ፣ ለሊ ጋር ሄዳ ይሆናል።
አዎ እንዲያ ይሆናል። ዴቭ ይኸውልህ አንድ የሆነች ሞልፋጣ ገጣጣ በልጣጣ ልጅ ዴቭ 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 እያለች ገብታለች።
የት ቤት?
እዚህ ቤት ውስጥ ነዋ ዴቭ። ይቺ ምንነቱ ያልታወቀ።
ማናት?
ልጥራልህ ዴቭ?
አይ ራሴ ስለምገባ ችግር የለውም።
ሊዱ ቤት ነኝ አልኩሽ እኮ። ምን ልሰራ እመጣለሁ? መቼም ከፍቅር ጋር ልጫወት አይደለም። ምን ባክሽ ዴቪዬን እየጠበኩት ነው፣ አልመጣም። በቃ እደውልልሻለሁ።
አንቺ?
እኔን ነው?
አዎ አንቺ ነው። ዴቭ መኝታ ክፍል ምን ልትሰሪ ገባሽ?
እየጠበኩት ነው።
ይኸውልሽ ቲና፣ ትዕግስቴን አትፈታተኝ። ነይ ውጪ።
እንዴ ምን እያደረግሽ ነው ፍቅር?
ነይ ውጪ።
ፍቅር
ቲና፣ ፍቅር፣
ዴቪ፣
ቆይ እዚህ ምን ሲሰራችሁ ነው?
ዴቭ፣ ቲና ተመልሳ መጣች። ሊዱ ደግሞ አልመጣችም። ደግሞ ክፍል ገብታ ስትበረብር ነው ያገኘኋት።
ምን?
ተይ ፍቅር አትልፊ። የማምንሽ መስሎ ከተሰማሽ ተሳስተሻል። እሺ።
እሰይ እንደዚህ ልክ ልኳን ንገርልኝ እንጂ። ዴቪዬ እንዴት ነህ?
ቆይ ቲና፣ ምን ብዬሽ ነበር?
ምን ብለኸኝ ነበር?
ፍቅር አንዴ ውጪ፣ ብቻዋን ላዋራት።
እንዴ ለብቻዋ ምንድን ነው የምታወራት?
ፍቅር ጆሮሽ ይሰማል አይደል? ውጪ አልኩሽ።
ዴቪዬ ፍቅር ገና ከመምጣት አበሳጨች አይደል?
ነገር አሸፋፍኝ እሺ። እዚህ ምን ልትሰሪ መጣሽ?
አንተን ፈልጌ ነዋ ዴቪዬ። ካንተ ውጭ ሌላ ምን ሰው አለ?
ቲና ስነግርሽ ለምንድን ነው ማሰሚኝ? እኔ ከአንቺ ጋር የማባክነው ጊዜ የለኝም። ሰሚኛለሽ? ደግሞ ከፍቅር ጋር መጣላት አይጠበቅብሽም። እሺ።
እሷ እኮ ናት ዴቭ። እኔ ምን አደረግኩ?
በቃ ቲና በእናትሽ ውጪ ልረፍበት።
እኔ አንተን ብዬ መጥቼ አንተ ትተኸኝ ልተኛ ነው?
ሰሚኛለሽ? ቤት ውስጥ ብቻዬን አይደለሁም። እሺ ሂጂና ከእነሱ ጋር ተጫወቺ። ተነሽ።
የምርህን ነው?
ተነሽ ተነሽ ተነሽ።
እንዴ ዴቭ ምን እያደረግክ ነው?
ቲና ብትወጪ ይሻልሻል። እሺ ልረፍበት።
ዴቭ።
አንተ ልጅ ቆይ ዛሬ ስራ የለም እንዴ?
ባለፈው አደይ ምን ያህል ጓግጭ ብላብኝ እንደሄደች አላየህ?
አንተ የልጅቷን ስም እዚህ አታንሳ፣ ልጁን አቀስቅስበት።
ምን ራሱ እኮ ነው የጠየቀኝ። ለጠየቀኝ ጥያቄ ምን ሰጠሁት? ምንድን ነው የምታቀብጪው?
እኔ እኮ ግርም የሚለኝ ግን ዳይመንድ፣ ሲጀመር እሷ ስለ አንተ ምን ያገባታል? እንዴትስ ነው የምታያት? ቆይ ማን ነች?
ስነ ስርዓት። እሺ ቅምጥል፣ ይኸውልሽ ስነ ስርዓት። በአደይ ቀልድ የለም። አደይ እኮ ለእኔ እህቴ ነች። እናንተ ደግሞ እዚህ ዝም ስትባሉ በጣም ታበዙታላችሁ። እሺ።
ያው እንደውም መጣችል።
ዳይመንድ በቃ እኔ እሷን ማውራት አልፈልግም። ሂድና አውራት።
ኪንጎዬ አንተ እዚህ መሆን ከደበረ ሁሉም ነገር ይቀራል። መሄድ እንችላለን። እሺ።
እሺ እኔ ነች።
ቆይ ምን አድርጌ ነው? ምንድነው ጥፋቴ? ሁላችሁም እንደዚህ የጠላችሁኝ?
ይኸውልሽ አደይ፣ ኪንጎ በአንቺ ምክንያት ያልሆነ mood ውስጥ ገብቶ ነበር።
እኔ ምን አጠፋው? አንተም ጥፋት አለብሽ እያልከኝ ነው?
አዎ አደይ አጥፍተሻል። እንዴ ኪንጎ ፊት እንዴት ዴቭን እንደዛ ትይዋለሽ?
አንተ እንኳን ልትረዳኝ ሞክር እንጂ ዳይመንድ።
ቆይ ምን ልረዳሽ አደይ? ዴቭን ትወጂዋለሽ?
ለምን ጠየከኝ?
ዝም ብለሽ መልሽልኝ። ኪንጎን ለምን መምረጥ እንደከበደሽ ምክንያት ካለሽ ብዬ ነው።
ለእኔ ከኪንጎ ይልቅ ዴቭ ይቀርበኛል። ደግሞ በልቤ ዴቭ ያለውን ቦታ ያህል እሱ የለውም። እሺ ቆይ እኔ ምን ላድርግ?
ኪንጎ በጣም ልቡ ተሰብሯል።
ይቅርታ ዳይመንድ አትቀየመኝ።
አትጨነቂ አደይ፣ ለእኔም ለእሱም ችግር የለውም። ዋናው ቁም ነገሩ አንቺ ደስተኛ መሆንሽ ብቻ ነው።
ስለተረዳኝ አመሰግናለሁ።
ይገባኛል አደይ። ነገር ግን ይኸውልሽ ነገ የማትጸጸችበትንና አንቺ ደስተኛ የምትሆኝበትን ውሳኔ ነው መወሰን ያለብሽ።
እሺ ዳይመንድ፣ በቃ እንደዛ አደርጋለሁ።
ደግሞ ይኸውልሽ ያችን ፍቅርን ጠንቀቅ እያልሻት።
እሺ እጠነቀቃለሁ። ደግሞ ለኪንጎም ቢሆን ንገረው። እሱን ንቄው ሳይሆን ዴቭ ከሱ በላይ በልቤ ቦታ ስላለው ነው።
አትጨነቂ አደይ። ኪንጎ ፊት እንደዛ ማድረግሽ ኪንጎ ልቡን ቢሰብረውም ለአንቺ ትክክለኛ ውሳኔውን መወሰንሽ ለአንቺ ነው የሚጠቅምሽ።
አመሰግናለሁ። በቃ እኔ ልሂድ።
እሺ እህቴ፣ ራስሽን ጠብቂሽ።
እሺ አንተም ጠብቅ።
አንቺ ደግሞ ማነሽ? ያቺ አደይ የት ሄዳ ነው?
ፈልገሻት ነው?
ምኗ ይፈለጋል? እኔ ምልሽ ዴቪ እዚህ ቤት ነው እንዴ የሚውለው?
አዎ። ምን ነው?
ኦፍ የኔ ቆንጆ በጣም ተበድሏል።
ቆይ አንቺ ልጅ ዴቪዬ ዴቪ አብዝተሻል። ከዴቭ ጋር ምንድን ነው ያላችሁ?
የበፊት crush ኤ ነበር።
የበፊት crush ኤ። አሁንስ?
አሁንማ እንደ በፊቱ አይደለም። ምን እንዳገኘ እኔ እንጃ፣ እየኮራብኝ ነው።
ምን እንዳገኘ እኔ ልንገርሽ።
ምንድን ነው ያገኘው? ምንድን ነው እሱ?
አደይ ናታ። አደይ እዚህ ቤት እስካለች ድረስ የዴቭ ባህሪ እንደዚህ ነው የሚለዋወጠው። ሁሉንም ሰው ነው ችላ የሚለው።
Okay። ስለዚህ እንደዚህ የሆነው አደይ ስላለች ነው?
አዎ ቲና፣ ዴቭ አደይን ይወዳታል።
Okay ገባኝ። ስለዚህ
ስለዚህማ አደይን ከዚህ ቤት ማስወጣት አለብሽ ቲና።
እንዴት አድርጌ ቤዛ?
እሱን እኔ ያሳይሻለሁ።
ቆይ ግን አንቺ እንዴት አወቅሽ?
ይሄ እኮ ለማንም ግልጽ የሆነ ነገር ነው። ዴቭ አደይን ይወዳታል።
ዝም ብለሽ የመሰለሽን አታውሪ። አንቺ የምትሆኚ ከአደይ የሚለይሽ ምንም ነገር የለም። አርፈሽ ስራሽን ስሪ።
አንቺ ቆይ የታባሽ ታውቂኝና ነው እንደዚህ የምትናገሪኝ?
ማንነትሽን ካላወቅሽ ላሳውቅሽ ብዬ ነው። ደግሞ አታፍሪም? ቆመሽ ከኔ ጋር ታወሪያለሽ አንቺ።
ማን ነበር ስምሽ?
ቲና።
ትሰሚኛለሽ ቲና ተብዬዋ፣ እኔ እንደ አደይ የአንቺ ሰራተኛ አይደለሁም። ዴቭ እንዳልፈለገሽ ስትነግሪኝ ለምን እንዳልፈለገሽ እየነገርኩሽ ነው። ምንም የተለየ ነገር አልነገርኩሽም።
እኔ ግን ከንግግርሽ የተረዳሁት ከአደይ ይልቅ ዴቭን የምትፈልጊው አንቺ ነሽ።
ስለዚህ በራስሽ አትተማመኝም ማለት ነው። ለማንኛውም ከኋላሽ መተን ዴቭን ላፍ ሳናደርግብሽ ብትጠነቀቅ ይሻልሻል።
ምን ማለት ነው ይሄ?
አንቺ ከተናገርሽው ሌላ ትርጉም የለውም፣ ራሱ ነው። Bye።
ቆይ ይህች ልጅ ሰራተኛ ናት ወይስ ሌላ ዓላማ አላት?
ሁሌ አይመችሽም ማሪ፣ ሁሌ አይመችሽም ፍቅሬ፣ ናፍቆቱ በረታብኝ ዴለሁ ለብቻዬ። ሁሌ አይመችሽም ማሪ፣ ናፍቆቱ በረታ። Hi ፍቅር፣ እንዴት ነሽ?
እዚህ ምን ትሰሪያለሽ?
እያየሽኝ አይደል እንዴ?
የእኔ መኝታ ላይ ወጥተሽ ነው የምትደንሺው?
ታዲያ እኔ መኝታ ቤት ሁሌ ተመሳሳይ ነገር ነው ያለው ብዬ እኮ ነው። ቀየር ላድርገው ብዬ ነው። ምን ታካብጃለሽ?
አሁን እግርሽን ሳልሰብርልሽ ነይ ውጭ።
ለምን ታካብጃለሽ ፍቅር? ነገሮችን ቀለል አድርጊያቸው እስኪ። ችክ አትበይ። ሁል ጊዜ እየዋሸሽ በውሸት ብዛት ራስሽን እንዳታጪ ብቻ።
ነይ ውጭ እባክሽ ህፃን። ጭራሽ እኔ ልትመክሪኝ ያምርሻል?
ይወጣልሻል። አታካብጂ። ዴቭዬ ጋር ሄዳለሁ። እሱ እንዳንቺ አይጨክንብኝም።
የምርሽን ነው? ዴቭ ጋር ልትሄጂ ነው?
ታዲያ ሌላ ምን አማራጭ አለኝ?
አይ በቃ ዴቭ ጋር ከምትሄጂ እዚሁ ሁኚ።
አይ ትቼዋለሁ። የአንቺ ክፍል ብዙም አይደለም። ዴቭ ጋር ይሻለኛል።
ዴቭ ጋር መሄድ አትችይም።
እችላለሁ።
አትችይም።
እኮ ለምን?
ሩታ ስርዓት ይኑርሽ። አትችይም አልኩሽ፣ አትችይም። ቆይ ምንድን ነው ችግርሽ?
አንቺ ነሻ ችግር የሆንሽብኝ። አሁን ዞር በይልኝ ልሂድበት።
ሮማኒ፣ ምን ይህን ሰሞን ታይኔ ጠፋሽ?
አሹ፣ እኔማ እኮ እየተመላለስኩ ነው። አንተ ነህ በዚያው የቀረኸው።
እኔማ እንዴት ልውጣ ሮማኒ? የስራ ጉዳይ ሆኖብኝ ነው እንጂ እኮ ሳትናፍቂኝ ቀርተሽ አይደለም።
መስራቱ ነው የሚያዋጣው። አሹ፣ እህቴ አደይ የለችም እንዴ?
የለችም ሮማኒ። ከዴቭ ጋር ተያይዘው ወጥተው እሷ ተመለሰችና እንደገና ደግሞ ወዲያ ወጣች።
ወዴት ነው የሄደችው?
እኔ ምን አውቄ ሮማኒ። ቆይ ሮማኒ መጣሁ። አደይ ነች መሰለኝ።
አደይ እንዴት ነሽ? ደህና ነሽ? ደህና ነኝ። እንዴት ነሽ?
አደይ የት ቆይተሽ ነው እስካሁን?
ለሊ ጋር ነበርኩ።
ለልዬ እንዴት ነች?
ደህና ናት።
ደግ።
በቃ ከወጣሁኝ ስለቆየሁ ብዙ ስራ አለብኝ፣ ልግባ። ሮማኒ አውርታችሁ ስትጨርሱ ነይ እሺ?
እሺ። ሮማኔ።
ወይ አሹ።
ኧረ እንዴት ያለ ነገር ነው!
አሹ፣ እኔ ያየሁትን ብቻ አይተህ ባልሆነ።
አዎ አየሁት። ሮማኔ፣ አደይና ዴቭ ቀለበት አሰሩ።
ኧረ ተው ዝም ብለህ አታውራ አሹ። ምናልባትም እኮ የእሱ ላይሆን ይችላል።
እያየሽው ሮማኔ፣ የእሱ ነው እንጂ ተያ ሌላ የማን ነው?
እኔ እንጃ። ቆይ እስቲ ጠይቃታለሁ።
ምን ብለሽ ሮማኔ? መናገር ብትፈልግ ኖሮ ትናገር ነበር። በራሷ ሰዓት ትንገርሽ፣ አታሳቂያት።
ግን ዴቭና አደይ ቢጣመሩ በጣም ያምራሉ። ሁለቱም ጥሩ ልጆች ናቸው።
ሮማኔ፣ እኔንስ ተማን ጋር ብታጣምሪኝ ነው ደስ የሚልሽ? እኔና አንቺ ብንጣመር እኮ ጥሩ ጥንዶች እንሆናለን።
እንዴ አሹ?
አዎ ሮማኔ፣ ያው እንደ ነገሩ አዴና ዴቭን አጣምረሽ ደስ ይላሉ ታልሽ፣ እኔ ደግሞ እኮ እስኪ እኔና አንቺን አጣምሬ ልየው ብዬ እኮ ነው።
አይ ተው አሹ፣ እንደዚህ አይነት ነገር ለእኔም ለአንተም አይጠቅምም።
Hi።
በቃ እንሂድ።
ለምን ሮማኔ፣ ለምን ትሄጃለሽ?
አደይ እህቴ ጋር መውጣት አለብኝ፣ እየጠበቀች ነው።
እኔ ስመጣ ነው የምትሄደው?
አይ እንደዛ አይደለም ሩታዬ፣ በንግግር አስደብሬያት ነው።
ምን ብለህ ነው አንተ ደግሞ ያስደበርካት?
ይኸውልሽ ሩታዬ፣ ስለ ጥምረት እያወራን አደይና ዴቭ ተጣመሩና እኔና አንቺን ብንጣመር ደስ አይልም ብዬ ስጠይቃት ከፋትና ሄደች።
ቆይ ለምንድን ነው አደይና ዴቭን ያጣመረቻቸው?
እነሱማ ያው አብረው መሆናቸው አይቀርም። ያው አብረው ይሄዳሉ አይሄዱም እያልን ነው እንጂ።
አልገባኝም። የእኔን ዴቭ ነው ከአደይ ጋር የምታጣምሩት?
አቤት አቤት፣ የእኔ ስትይ አሁንማ እኮ ዴቭ የአደይ ነው። ከዚህ በኋላ ምን ቀራችሁ?
አሹ፣ የማይመስል ነገር አታውራ፣ እንጣላለን።
ምኑ ነው የማይመስለው ደግሞ? ደግሞ አንቺ ምን አናደደሽ? እነሱ ለተጣመሩት።
ዴቭ አያደርገውም።
አደረገው እኮ ተጣመሩ። አንቺ ምን አስጨነቀሽ?
በቃ ቅምጥል ተመለሻ።
አንተም ደግሞ እንዳጠፋሽ።
እኔ በጠፋ መች ትፋችኛለሽ? እቤቴ ድረስ ተከተለሽኝ ትመጫለሽ።
መጣችልህ ደግሞ።
በቃ አንቺ ሂጂ።
ለምንድን ነው የምሄደው? አልሄድም። እሷ ስመጣ ነው እንዴ ሂጂ የምትለኝ?
እንዴ መጀመሪያ ሄዳሉ እያልሽ አልነበር?
ኪንጎ እንዴት ነህ?
ደህና ነው።
ዛሬማ ኪንጎ አጠገብሽ አለ፣ ማን ይችልሻል?
እባክሽ ዝም ብለሽ አቀባጥሪ።
ቆይ ግን ቅምጥል እኔ ምን አድርጌሻለሁ?
ትሰሚኛለሽ? በአንቺ ጓደኛ ምክንያት ነው እሺ ኪንጎ እንደዚህ የሆነው።
እንዴ ቅምጥል ረፊ አታስቀይሚያት። ለሊ ደህና ነሽ?
ይኸውልህ ኪንጎ፣ እቺ ማለት ያቺ አደይ ናት። ሁለቱም ምንም የሚለያቸው ነገር የለም፣ አንድ አይነቶች ናቸው። ጠንቀቅ ብትል ይሻላል። የምትልን ሁሉ እህ ብላ ትስማት።
እሺ ቅምጥል አልሰማትም። በቃ አንቺ ሂጂ።
አስሬ ሂጂ ሂጂ አበለኝ ኪንጎ። ትሰሚኛለሽ? ኪንጎን አንድ ወሬ አወራዋለሁ በይና በአንቺ ወሬ ደግሞ ልቡ ዝቅ ቢል ማለት ነው ዳግመኛ እንዳታወሪ ነው እሺ ማድረግሽ።
ቆይ አንቺ ግን እንደ ስስት ነው እንዴ ጸባይሽ የሚቀያየረው?
እሰይ ደግ አደረኩ እንኳን ተቀየረ። መሰሪዎች።
ቅምጥል ረፊ፣ ለምንድን ነው የምታስጨንቂያት?
እቺ እኮ ናት እዚህ ተገትራ።
አረ ስለፈጠረሽ ቅምጥል ተይ።
አሁን እንደማየው ከሆነ ኪንጎ የተጨነቀው ከእኔ ይልቅ ባንቺ ነው።
ሰማት አይደለም እንደምትል ሲጀመር የመጣሽው ለጓደኛሽ ለማሽቃበጥ ነው። ቆይ ከኪንጎ ህይወት ለምን አትወጡ?
ቅምጥል
በቃ እሺ አትናደድ፣ እሄዳለሁ። ትሰሚኛለሽ? አንቺ ከአንቺና ከጓደኛሽ ጋር ገና አልጨረስኩም። እሺ።
Hi።
እንዴት ነሽ ቲና? ቆየሽ እንዴ ከመጣሽ?
እኔ ትንሽ ቆየሁ፣ ግን አንቺ እዚህ ቤት አልነበርሽ?
አዎ አልነበርኩም።
የት ነበርሽ?
ጓደኛዬ ጋር። ምን ነው?
አርፈሽ ስራሽን አትሰሪም? ምን ያዞርሻል?
ምን ፈልገሽ ነበር?
ነይ ነይ፣ ተነሽ። ነይ ስሚ።
ቲና ምን እያደረግሽ ነው? ልቀቂኝ። ቆይ አንቺ ልጅ ያምሻል እንዴ?
ከዴቭ ጋር ምን አባሽ ነው የጀመርሽው?
ልቀቂኝ ቲና። ከእሱ ጋር ምንም ይኖረኝ አይመለከትሽም። እሺ
ትሰሚኛለሽ? አሁን ስላለሽ ነገር አይመለከተኝም። ከዚህ በኋላ ግን እኔ መጥቻለሁ። ስለዚህ ከዴቭ ጋር ያለሽን ነገር ምንም አይነት ነገር ቢሆን ታቆሚያለሽ ማለት ነው። ተግባባን?
እሱን አንቺ አትወስኝልኝም። እሺ ደግሞ ማንም እየመጣ እንደዚህ አድርጊ እንደዚህ አታድርጊ የምባል ሴት አይደለሁም። የራሴን ውሳኔ የራሴ መወሰን የምችልና ማንነት ያለኝ ሴት ነኝ።
ለምን ራስሽን በዚህ ልክ ትሰቂያለሽ? ወረድ በይና እኩዮችሽን ፈልጊ። አንቺ ርካሽ።
ሰምኛለሽ? እኔ ርካሽ አይደለሁም። እሺ ለምትናገሪው ነገር ተጠንቀቂ። እሺ።
አዎ እማዬ፣ በይ በቃ ወደ ፀሐይ ምናምን አትውጪ፣ ምች ይመታሻል፣ ደግሞ ያገረሽብሻል። እሺ ራስሽን ጠብቂ። አዎ ምን እባክሽ፣ እኔማ ቤቱን ጥዬ አንቺ ጋር በቆየሁባቸው ጊዜ ቤቱ ተበለሻሽቷል። ልጅም እንዳልነበረች ሆና ነው ያገኘኋት። ጸባዩዋ በጣም አስቸግሯል።
እንዴ እማዬ?
አዎ እሺ እማዬ፣ እኔማ ያው ፍቅር ትምህርቷን ትጨርስ ብዬ ነው እንጂ ሩታና እሷን አንቺ ጋር ልልካቸው አስቤያለሁ። እዛ አንቺ ስርዓት አስተምረሽ ትልኪልኛለሽ። እሺ አደራሽን ራስሽን ጠብቂ እሺ እናቴ። እመጣለሁ። አረ እደውላለሁ፣ ችግር የለም።
እሺ የኔ እናት፣ እሺ ቻው።
እማዬ የምርሽ ነው? እኔና ሩታ እንዛ ልልኪ ነው እንዴ?
አዋ እዚህ ስርዓት አልይዝም ካልሽ እዛ መጨማለቅ ያለ መስሎሻል። ስርዓታችሁን አይሳ ትልክልኛለች።
ጥሩ አደረግሽ እማዬ፣ እዛ ብሄዱ ይሻላል።
ቡናው አልፈላም ቤዛ?
እየፈላ ነው ትንሽ።
አይ ቤዛ፣ አንቺ ራሱ ከእነሱ መች ትሻያለሽ?
ቆይ አንቺ ምን አባሽ ነው የምትይው?
ምን ነው እውነቴን እኮ ነው። በዚህ ጸባይሽና በዚህ ክፋትሽ ማንም አያገባሽም። እዛ ሄደሽ የሴቱን ወግ ተምረሽ ብትመጪ ይሻልሻል።
እንዴት ዋላችሁ?
ደግሞ አንቺ ምን ፈለግሽ?
አደይ።
አደይ የለችም።
አሁን ነይ ብላኝ እኮ ነው የገባችሁ።
ኦፍ ተናገርኩ። አደይ የለችም። ሂጂ ውጪ፣ ውጪ። ተገትረሽ አትይኝ።
እቺ ቅምጥል ግን ጤነኛ ናት?
እሱማ ለእኔም ነው የምታጠራጥረኝ።
ትዕግስቱን ይስጠኝ። እኔ ግን ከእሷ ጋር ለደቂቃ እንኳን ተግባብቼ ማውራት የምችል አይመስለኝም። ነው ወይስ አንተ ጋር ስትሆን አትጣላም?
ኧረ እባክሽ ተይ፣ እሷ ያላት ጸባይ ተመሳሳይ ነው። ብቻ ጸብጸብ ነው የሚለት።
ስገርም ግን።
እንዴ ምን?
ያው በጸብ ውስጥ ሆና ልቧ ማፍቀር በመቻሉ ነው።
አንቺ ትቀልጅብኛለሽ።
በእውነት አይደለም ኪንጎ፣ በዚህ ሁሉ ነገር ውስጥ ሆና አንተ ማፍቀር ከቻለች ልቧ ጥሩ ነው ማለት ነው።
አይደለ እንዴ?
አዎ ኪንጎ፣ በጣም እድለኛ ነህ። ማንንም መውደድና ማፍቀር የማይችል ልብ አንተን ግን ወዳለች።
ተይ ለሊ።
እሺ ተውኩት። እና አሁን እንዴት ነህ?
ደህና ነኝም አይደለሁም ለሊ፣ አላውቅም።
ምንድን ነው እሱ? ያለውን ችግር ማውራት ትፈልጋለህ?
ባወራ ምን ጥቅም አለው?
እንዴት የለውም አለው እንጂ። እኔ እኮ ሴት ነኝ ኪንጎ፣ እንደ ሴት የማይበትን መንገድ ደግሞ እነግርሃለሁ።
ስላሰብሽልኝ አመሰግናለሁ ለሊ፣ ግን እኔ ምንም ማውራት አልፈልግም። ብቻ ሁሉንም ለፈጣሪ ትቼዋለሁ።
እንደዛ ከሆነ ጥሩ አድርገሃል ኪንጎ። ግን ማውራት ከፈለግ በማንኛውም ሰዓት እኔ ያለው እሺ፣ እኔ ማውራት ትችላለህ።
እሺ ለሊ፣ አመሰግናለሁ።
ዳይመንድ የት ሄዶ ነው ዛሬ?
ያው ሮማን ጋር ነው የሚሆነው።
ዴቪ።
ሩታ ድክም ስላለኝ ማረፍ ፈልጋለሁ። ውጭ እሺ?
ገና ከመግባቴ?
አዎ ገና ከመግባትሽ ሩታ።
ማን ነው?
ሩታ ማንም ይሁን ተኝቷል ብለሻቸው በሩን ዝጊና ውጪ።
እሺ፣ ግን ስትነሳ ፈልግካለሁ። እሺ።
እሺ።
አቤት።
ሩታ፣ ዴቭ የለም?
አለ፣ ግን ማንም ማውራት አይፈልግም።
ምን ነው?
ሩታ አደይ ከሆነች አስገቢያት። እሺ።
ገና ምን ነው ትላለች እንዴ? ሂጂ በቃ ከዚህ ስታስጠላ። ለአደይ ሲሆን እንቅልፍ የለም። ቆይ እናንተ ልጆች ግን ምን ጀምራችሁ ነው የማላውቀው ነገር?
አረ ምንም የለንም ሩታ፣ ዴቭን የምጠይቀው ነገር ስላለኝ ነው።
አረ
አዎ ሩታ፣ አንቺ ውጪ እሺ፣ በኋላ ትመጫለሽ።
አይ አልወጣም። እኔ እያለሁ ጠይቂው።
ሩታ ድርቅ አትበይ። አደይ ማዋራት ነገር አለ፣ በኋላ ትመጫለሽ አልኩሽ።
አልወጣም። የምትጠይቂው ነገር ካለ ጠይቂው። አይ ካልሽ ግን ማሚን ጠራታለሁ።
በቃ እኔ እወጣለሁ።
አደይ
ጊዜ ሲኖረን እናወራለን።
ውጪ እሺ። አንቺ ተነሽ ሩታ። ደረቅ።
ማነው እንዴ? ኧረ ቀስ! አንዳንዱ ደግሞ እንዴት ነው ያንኳኳው?
ምን እሺ፣ 24 ሰዓት ቆሜ ማንኳኳት አለብኝ እንዴ? ስራን በአግባቡ አሰራ።
አሀ አጅሬት አንቺ ነሽ እንዴ?
በቃ አንተ ሰው አይናፍቅማ።
በል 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 በል፣ ሆድ ሆድ የልበላው ከመጣ አልሰማህም ብራዳ።
ይመችሽ የኔ ፈንዳዳ። አሁንማ ማን ይችላል አባቴ፣ ፈምሳል። ወንድሜ ተወደቀ ብለህ መች ትፈልገኛለህ? ለማንኛውም ስራ እንዴት ነው?
ሸጋ ነው ይመስገነው፣ peace ነው። ይኸውልህ በአንድ ድንጋይ ሁለት ወፍ ሆኗል። TikToker ሆነናል።
ይበርግድልሽ ያጣፍጥልሽ የኔ አባት፣ ዋናው መበርገዱ ነው። ግን ይኸውልህ ስማ፣ ያቺ ፍቅር የተባለች ተንከሲስ ጉዴላ ይኸውልህ ፋውል እንዳሰራ ተጠንቀቃት።
ግድ የለም ደማ አታስብ።
ደግሞ ከችኳ ጋር ተመቻችታችኋል። ወሬ አይደበቅ እንደሆነ ሰማሁ።
የማን chick ነው እሱ? እንዴ ማንን ነው የምትለው?
ያቺ ናታ አደይ ስልኳን ያስመለሰችላት የፍቅር ዘመድ።
ሩታይን ነው እንዴ የምትለው? DM አርጋኝ ነው። አየህ እዛ ቲክቶከሩ ላይ እኔና እሷ። አዎ።
ሩት ፎክ ተፍ ፎክ ተፍ እያልሽ እያበሳሰልሽው ነው እ?
እንዴ ምንድን ማበስለው አንተው? እኔ እኮ ወጥ ቤት አልተቀጠርኩም፣ ጥበቃ ነኝ። ያበሰለ ይላል።
መቼስ እነዛ ሸብረብ እያልክ ምንም ነገር የለኝም ምናምን ብለህ ልሸመጥጠኝ እንደሆነ ግን ይህን ነገር ሮማን አውቃለች።
ምን ለማለት እየሞከርክ ነው?
መቼስ ያችን የመሰለች ቆንጆ በሌሊት መኝታ ቤቷ ድረስ እየገባህ ምንም የለኝም ጂኒ ዱቢ ጃንካ ምናምን ብላ ሸመጥጠኝማ።
እሰይ ደግ አደረኩ። ቅናት ነው አይደል እንዲህ የሚያናገራችሁ? እሰይ እንኳንም አብረን ሆነን። አዎ እንኳንም DM ተደራረግን።
እንደፈለግክ እኔ አይመለከተኝም። ግን ይኸውልህ ሮማንን ስጎዳት ቆሜ አላይም። ነግሬሃለሁ፣ ተጠንቀቅ።
ምን አገባ? ይኸውልህ በእኔና በሮማኔ መሀል አንተን ምንም አያገባ።
ውይ ሮሚ እዚህ ነሽ እንዲህ? አላየሁሽም እኮ ነበር።
ሮማኔ መተሻል እንዴ? እዚህ እኮ ጨዋታ ይዘን። ሮማኔ ሮማን፣ አቤት አቤት፣ ገና ለገና ደምህን አናድደዋለሁ ብዬ የማይሆን ነገር ተናገርኩ።
ሮሚ
ሮማኔን አስከፋዋት መሰለኝ። አይደምህ አይደምህ፣ እንደው አንተ ምንም ጥላ የሌለ ልጅ።
ቆይ አንቺ ወደ ቤትሽ አትሄጂም?
ምን አገባሽ አንቺ?
ቤቱ የኔ መሆኑን ረሳሹ መሰለኝ። ደግሞ እዚህ ስለተመላለሽ የዴቭን ልብ አገኛለሁ ብለሽ ከሆነ ተሳስተሻል። እሺ
እሱን አሳይሻለሁ። እሺ ፍቅር።
ቆይ ከዴቭ ውጪ ሌላ ወንድ የለም እንዴ? ምንድን ነው እንደዚህ መሆን?
አንቺ ውሻ! አንቺን ነበር ስጠብቅሽ የነበረው።
ምንድን ነው ቲና?
ከዴቭ ጋር ምንድን ነው የጀመርሽው?
ለምን እሷን ታስጨንቂያታለሽ? እኔ አልነግርሽም?
አፍሽን ዝጊ። አንቺ ማንም አልጠየቀሽም። ተናገሪ። አንቺ ከዴቭ ጋር ምንድን ነው የጀመርሽው?
ዞር በይልኝ። ሰሙኛላችሁ። አንቺ መሆናችሁ ስርዓታችሁን ብትይዙ ይሻላችኋል። ስለ ዴቭ ደግሞ ከኔ ይልቅ እሱን አናግሩት። እሺ።
ቆይ ይቺ ማነው የልቤ ልቤ ሰጣት? ማነው አይዞሽ ያላት?
እማዬንና ዴቭን ተማምና ነው። ይኸውልሽ አንቺም የባሰ ነገር ሳይመጣብሽ ብትሄጂ ነው የሚሻለው። እዚህ ቤት ውስጥ ሴት በዝቷል። በቃ ምንድን ነው ዴቭን አታስጨንቁት። ወጣ ብላችሁ ሌላ ወንድ ፈልጉ።
ፍቅር፣ ለአሁኑ ተመልሼ እሄዳለሁ፣ ግን ተመልሼ መምጣት አይቀርም።
ሮሚ ወዴት ነው ሩጫው?
ወደ ቤት እየሄድኩ ነው ዳይመንድ።
ምን ነው በጣም ደብሮሻል?
አዎ ደብሮኛል ዳይመንድ። እኔ የምልህ አሹ ከሩት ጋር ያለው ነገር ምንድን ነው?
አይ ዝም ብሎ የቲክቶክ ቪዲዮ ነው እየሰሩ የነበረው። ምንም ነገር የላቸውም። ቅድም እኮ ስንበሻሽቅ ያወራነውን ነገር ነው የሰማሽው።
እንዴ ሮማን ከሰፈር ዱርዬ ጋር ምን ትሰራለች እዚህ?
አረ ምንም ነገር የላቸው። ዝም ብለው የቲክቶክ ቪዲዮ ነው አብረው የሚሰሩት። ቅድም እኮ የቀልድ ነው ስንበሻሸቅ ነው የሰማሽው።
አይ የምር ቢሆንም እኮ ችግር የለውም። እኔና አሹ እህትና ወንድም ብቻ ነው።
እሱማ ልክ ነሽ። ያው ምናልባት በዚህ ከሆነ የደበረሽ ብዬ ነው።
አይ አልደበረኝም።
ልግባ አይደል?
እንዴት ነው ዴቭ?
ደህና ነኝ። አሁን ተረጋግተሻል መሰለኝ።
አዎ፣ አንተን እዛ ትቼ መምጣት አልነበረብኝም። ይቅርታ።
አረ ችግር የለውም። አልዋሸሽም፣ ግን ትንሽ ደብሮኛል። ጥፋቱ ከኔ ይሁን ከአንቺ ምንም አልገባኝም። አደይ፣ ላስከፋሽ አልፈልግም።
ዴቭ፣ መነጋገር አለብን። አንተ ያሰብከው ሀሳብ ገብቶኛል፣ ግን በዚህ መልኩ ክብሬ ማጣት አልፈልግም።
እሺ አደይ፣ ግን አንድ ነገር እወቂ። አንቺ የኔ ሴት ነሽ። ተማምነንና ተፈቃቅደን ነው አንድ ላይ የሆንነው። ስለዚህ ብስምሽ በአቅፍሽ ቆይ ምን ችግር አለው?
እውነቱን ንገሪኝ ካልከኝ ቀለበቱን እንኳን የተቀበልኩ እንደምትወደኝና እንደምታፈቅረኝ ስለገባኝ ነበር።
ግን ያ ግምቴ ስህተት ነው። አንተ የፈለግከው ገላዬን ነበር።
ቆይ ግን በየትኛው መንገድ ነው እንዳደርግልሽ የምትፈልጊው? እስኪ እኔ ምን ላደርግልሽ አደይ?
የእውነት እኔን ማግባት ከሆነ አላማ ቤተሰቦቼን አክብርልኝ። ግዴታ ደግሞ እናቴ መፍቀድ አለባት።
ማለት እናትሽን ማናገር አለብኝ?
አዎ፣ እኔን ማግባት ከኔ ጋር መኖር ከፈለግ አብረን መኖር ከመጀመራችን በፊት እናቴ ጋር ሽማግሌ ልከህ እሷ ልትፈቅድልህ ይገባል። ደግሞ አንተ በፈለግከው መንገድ መሆን አይችልም።
እሺ አደይ፣ አንቺ እንደፈለግሽው አድርጋለሁ። ምንም አታስቢ እሺ የኔ ቆንጆ።
በጣም አመሰግናለሁ።
ደግሞ እኔ ከጎኔ እንድትሆኚ አብረሽኝ እንድትሆኚ ካለኝ ጉጉት ነው እንጂ እንደዛ ያደረግኩት ሳላከብርሽ ቀርቼ አይደለም። አደይ ይቅርታ አድርጊልኝ፣ አጥፍቻለሁ።
እኔ አላምንም ዴቭ፣ አደይን ልታገባት ነው? ይህንማ ለማሚ መናገር አለብኝ። ማሚ ማሚ ማም ማሚ፣
ምንድን ነው እሱ?
አደይ ክፍል ማን እንዳለ ገምች።